በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሃይማኖተ አበው ክፍል 3። ዘአጢፎስ። ይህ አጢፎስ ጌታን ከተከተሉት ከ72ቱ አርድእት አንዱ ነው። ይህ ሊቅ ስለ ክርስቶስ እንደሚከተለው ጽፏል። ቀድመ ዓለም ከአብ የተወለደ ከአብ ከመንፈስ ቅዱስ ጋር በአንድነት የባህሪ ገዢ የሆነ ክርስቶስ ለሰው የሚገባ ለሰው የሚጠቅም ልደትን ተወለደ። ሰው በ9 ወር ከ5 ቀን የሚወለደውን ልደት ተወለደ። ወልደ እግዚአብሔር ሰው መሆኑን ለመግለጽ ተትሕተ ይለዋል። ሰው አምላክ መሆኑን ለመግለጽ ደግሞ ተልዕለ ይለዋል። ወልድ በመለኮቱ ትሕትና ሳይኖርበት በፈቃዱ ትሕትናን ገንዘብ አደረገ። በመለኮቱ የማይያዝ የማይዳሰስ ቃል ነፍስን ስጋን ተዋህዶ ስለ እኛ ተያዘ፣ ተዳሰሰ። በመለኮቱ ጥንት የሌለው እርሱ ጥንት ያለው ስጋን ተዋሃደ። ቃል ስጋን ቢዋሃደው በሕማም በሞት የማይለወጥ አደረገው። በነገራችን ላይ ክርስቶስ ጸጉሩን ተላጨ፣ ጸጉሩን ተቆረጠ አልተባለም አይባልም። የእኛ ጸጉራችን ከተላጨ ጥፍራችን ከተቆረጠ በኋላ ይበሰብሳል፣ ይለወጣል። የክርስቶስ ስጋ ግን መለኮት የተዋሃደው ስለሆነ መፍረስ፣ መበስበስ፣ መለወጥ አይስማማውም። ንጉሠ ነገሥት ክርስቶስ እኛን ለማዳን በበረት ተወለደ። ይህ አርካዎስ የሐዋርያት ደቀ መዝሙር የነበረ ነው። ስለ ክርስቶስ ትንሣኤ እንደሚከተለው ጽፏል። የትንሣኤ በዓል በዕለተ እሁድ ሊሆን ይገባል። በዕለተ እሁድ የምዕመናን ደስታ ተፈጽሞባታልና ጌታ ምስጢረ ትንሣኤው በተግባር ያስረዳባት ዕለት ናትና የሰው ጠላት የሚሆን ሞት ድል የተነሳባት ዕለት ናት። በክርስቶስ ከእንግዲህ በኋላ ሞት የለበትም። ዘዲዮናስዮስ። ዲዮናስዮስ የአቴንስ ግሪክ ተወላጅ ነው። በቅዱስ ጳውሎስ ትምህርት አምኖና ተጠምቆ የአቴና ኤጲስቆጶስ የሆነ ቅዱስ ሊቅ ነው። ቀድሞ ንጉሠ ዓለም ከግሱስ ዓለም ተገኘ ይል ነበር። አምኖ ከተጠመቀ በኋላ ካለመኖር ፍጥረታትን የፈጠሩ ሥላሴ ናቸው ብሎ ተናገረ። እግዚአብሔር በሰቂለ ሕሊና በሆነን የቅዱሳን መጻሕፍትን ምስጢር ግለጽልን ብለን ብንለምነው አንድነቱን ሦስትነቱን የሚናገሩ መጽሐፍትን ምስጢር ይገልጽልናል። እውቀት ለሥላሴ ባህሪያቸው ነው። ሥላሴ የሕያዋን ሕይወት ናቸው። ሁሉን ካለመኖር ወደ መኖር አምጥተው የፈጠሩ ናቸው። እግዚአብሔር አምላክ ሲባል አምላክነቱ የባህሪ ነው። በመልካም ስራቸው አማልክት የተባሉ ሰዎች ይኖራሉ። በዚህ ጊዜ እነዚህ ሰዎች አማልክት የተባሉት በጸጋ ነው። የሥላሴ ገጻት በየቅርጻቸው ልዩ ልዩ ሲሆኑ በመለኮት በአንድነት ጸንተው ይኖራሉ። ሦስቱ አካላትም አብ፣ ወልድ፣ መንፈስ ቅዱስ ይባላሉ። ወልድ ከአብ የተወለደ ነው። መንፈስ ቅዱስ ደግሞ ከአብ የሰረጸ ነው። የወልድ ከአብ መወለድ የመንፈስ ቅዱስ ከአብ መስረጽ ከሕሊና በላይ ነው። ስለዚህ አይመረመርም። ምስጢረ ሥላሴና ምስጢረ ሥጋዌን ጻድቃን ምእመናን ያውቁታል፣ ኃጥአን ከሃዲያን ግን አያውቁትም። ዘአግናጢዮስ። ይህ አግናጢዮስ የሐዋርያው ቅዱስ ጴጥሮስ ደቀ መዝሙር የነበረ ነው። ከሦስቱ አካላት አንዱ ወልድ በእመቤታችን በንጽሕት ድንግል ማርያም ማኅፀን አደረ። ካቶሊኮች የአካል ተዋህዶ እንጂ የባህሪ ተዋህዶ አያምኑም። ነገር ግን ይህን ሊቅ የባህሪ ተዋህዶ እንዳለም ለማሳወቅ በዚህ አንቀጽ መለኮት ከትስብእት ጋር ተዋሃደ ብለን የምንናገርለት በወልድ ያለ ነው ይላል። ይህም ከዊነ ቃልነትን ለመግለጽ ነው። ወንጌላዊውም ቃል በሥጋ ሆነ ብሎ በባህሪ ከዊን ስም መግለጹ የባህሪን ተዋህዶ ያሳውቃል። አብ መንፈስ ቅዱስ ግን ሰው አልሆኑም። እንደ ሰውነቱ በመስቀል የተሰቀለ እንደ አምላክነቱ ኃጢአትን የሚያስተሰርይ እርሱ ነው። አብ በወልድ በመንፈስ ቅዱስ ህልው እንደሆነ እናምናለን። ወልድም በአብ በመንፈስ ቅዱስ ህልው እንደሆነ እናምናለን። መንፈስ ቅዱስም በአብ በወልድ ህልው እንደሆነ እናምናለን። የአብ የወልድ የመንፈስ ቅዱስ ሦስትነት በባህሪ መለየት የለባትም፣ መለወጥም የለባትም። በአካል ሶስት በባህሪ አንድ ናቸው።
ሦስቱ አካላት በአገዛዝ፣ በፈቃድ፣ በኃይል፣ በመስገድ፣ በመመስገን፣ በምክር፣ በስልጣን፣ በክብር፣ በሕልውና አንድ ናቸው። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ነው። መለኮት ሦስትነት ከእርሱ የሚገኝ አንድ ብርሃን ነው። አንድም ከሦስትነት የሚገኝ አንድ ብርሃን ነው። በዓለሙ ሁሉ ምሉዕ ነው። የሥላሴ ባህሪ አንድ ነው። ኢየሱስ ክርስቶስ ሰው እንደመሆኑ በሥጋ እንደታመመ በመለኮቱ እንዳልታመመ እናምናለን። በሥጋ እንደሞተ በመለኮቱ እንዳልሞተ እናምናለን። እግዚአብሔር ቃል ስለኛ እንደሞተ ብትሰማ መለኮትን ከትስብእት ጋር አንድ አካል አንድ ባህሪ ስለምንለው ነው። መለኮት ሞተ ብትል ሥላሴ ሞቱ ስለሚያሰኝ ጠንቅቀህ ተናገር። ጌታችን በምትሃት በኀድረት ሳይሆን በእውነት ተወለደ። ያደረገው ነገር ሁሉ አማናዊ እንጂ ምትሃታዊ አልነበረም። ኢየሱስ ክርስቶስ አንድ አካል አንድ ባህሪ ነው። ከተዋህዶ በኋላ ምንታዌን ሁለትነትን የሚሰብኩ ከሰቀሉት ከአይሁድ ጋር ይቆጠራሉ። ዘጎርጎርዮስ ገባሬ መንክራት። ይህ ጎርጎርዮስ ገባሬ መንክራት በመባል ይታወቃል። ወደ ኒዎ ቂሳሪያ በገባ ጊዜ 17 ክርስቲያኖች ብቻ ነበሩ። በሚሞቱበት ጊዜ ግን በዚያች ከተማ 17 ከሃዲያን ብቻ ተገኝተዋል። ሁሉንም በትምህርቱ አሳምኖ ማለት ነው። አብ ወልድ መንፈስ ቅዱስ የሚለው ስም አካላቸው ሲኖር አብሮ የነበረ እንጂ አካል መጀመሪያ ተገኝቶ በኋላ የተሰጠ ስም አይደለም። ሰውም መባል ኋላ የወጣ ስም አይደለም። አካሉ ባህሪው ሲገኝ የተገኘ ነው እንጂ ለአንድ ሰው ልብ ቃል እስትንፋስ እንዳለው ሥላሴ በአንድ ልብ አስበው በአንድ ቃል ተናግረው በአንድ እስትንፋስም ሕያዋን ሆነው ይኖራሉ። ወልድ ከአብ የተወለደው ልደት የማይመረመር ነው፣ ሊናገሩትን የማይቻል ነው። ልደቱ እንደ ሰው ልደት አይደለምና የወልድ ከአብ መወለድ ዘኢየኀልቅ ልደት ይባላል። ወኢየኀልቅ ልደቱ እምኔሁ እንዲል ይህ ማለት ወልድ ወልድ ሲባል ይኖራል ማለት ነው እንጂ ሁል ጊዜ ይወለዳል ማለት አይደለም። ወልደ እግዚአብሔርን በከዊን ስሙ ቃል እንለዋለን። ቃል ስንለው ግን አርተጋዎን፣ በርፎሪኮን እና አአትሪኮን ከሚባሉት ዝርዋን ቃላት የተለየ አካላዊ ቃል መሆኑን መገንዘብ ይገባል። አአትሪኮን ቃለ ሰብእ ነው። አተርጋዎን ቃለ መላእክት ነው። ቦርፎሪኮን ነቢያት ከእግዚአብሔር የሰሙት ቃል ነው። ወልድ በተለየ አካሉ ሰው ሲሆን በመለኮት የአካል አራተኛ የባህሪ ሁለተኛ ሆኖ አልተጨመረም። ወልድ ሰው ከመሆነ በኋላም የሥላሴ ባህሪ ያው አንድ ነው። ሚስጥረ ሥላሴ ለሁሉ ግልጽ የሆነ ወልድ እግዚአብሔር ሰው ከሆነ በኋላ ነው። ቅድመ ተዋህዶ ሥጋ አልነበረውም። ቃል እግዚአብሔር በጊዜ ተዋህዶ ሥጋን ገንዘቡ አደረገ። ከተዋህዶ በኋላ ሁለት አካል ሁለት ባህሪ ማለት ክህደት ነው። በተአቅቦ አንድ አካል አንድ ባህሪ ነው እንጂ። ዘጎርጎርዮስ ዘአርማንያ። ወልድ ከሕይወት የተገኘ ሕይወት ከብርሃን የተገኘ ብርሃን ይባላል። አብ ሰው ይሆን ዘንድ ልጁን ወደዚህ ዓለም ላከ ማለት የወልድ ሰው መሆን ፈቃዱ ሆነ ማለት ነው። ይኸውም በተለየ ከዚህ አብ ይጠራል እንጂ በፈቃድ አንድ ስለሆኑ የራሱ የወልድም የመንፈስ ቅዱስም ፈቃድ ነው። ወልድ እግዚአብሔር እኛን ስለወደደን ሥጋን ተዋህዶ እንደኛ ሆነ። ሰው ሲሆን ባህርየ መለኮቱ ወደ ሰውነት ተለውጦ አይደለም። በተዋህዶ አምላክ ቃል ባህሪያችንን ሆነ ማለት ሰው ሆነ። ባህሪያችን ሥጋም አምላክ ሆነ። በደንብ ማስተዋል ያለብን ተዋህዶን ስንናገር ተአቅቦን እንዳንዘነጋ ነው። ዘእለእስክንድሮስ። ይህ እለእስክንድሮስ የኒቅያ ጉባኤ አፈ ጉባኤ የነበረ የተፍጻሜ ጴጥሮስ ደቀ መዝሙር ነው። አርዮስ ትቤ ጥበብ ፈጠረኒ ያለውን ይዞ ፍጡር በመለኮቱ አለ። እለእስክንድሮስ የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 3 ባለው ሁሉ በእርሱ ሆነ፣ ያለ እርሱ ምንም ምን የሆነ የለም የሚለው ጠቅሶ አርዮስን አሸንፎታል። አብ ወልድን ወለደው እንጂ አልፈጠረውም። ወልድም ወልዱ ለአብ ይባላል እንጂ ፍጡሩ ለአብ አይባልም። መውለድና መፍጠር ይለያያል። ለምሳሌ እኛ የወለድነውን ልጅ አልፈጠርነውም። እግዚአብሔር ቃል ሰው ሆኖ በበረት ይጣል ዘንድ፣ ይጠቅም ዘንድ፣ ይሰቀል ዘንድ፣ ተቀብሮ በሦስተኛው ቀን ይነሳ ዘንድ ምን አተጋው ተብሎ ቢጠየቅ መልሱ ለእኛ ሲል እኛን ለማዳን እንደሆነ አስተውል። የማይታመም ቃል ስጋን ተዋህዶ በስጋ ታመመ። የማይያዝ ቃል በስጋ ተያዘ። የማይሞትን ቃል በስጋ ሞተ። የማይታመመው እርሱ ለሰው ብሎ ሰውን ለማዳን ስለ ሰው ታመመ። ዘሰለስቱ ምዕት የሚሉት አርዮስ በኒቅያ ጉባኤ ያወገዙት 318ቱ ሊቃውንት ናቸው። ጸሎተ ሃይማኖት የጻፉት እነሱ ናቸው። እንደ ቁጥራቸው ቢሆንስ አጠራራቸው 318 ቢል ይቀና ነበር። መጽሐፍ የተረፈ ትቶ የጎደለው ሞልቶ መናገር ልማዱ ስለሆነ 300 አለ። የኒቅያ ጉባኤ አዲስ ሃይማኖትን አልፈጠረም። እግዚአብሔር በሰጠን ሃይማኖት ላይ ከሃዲያን የራሳቸውን መሰለኝ በጨመሩ ጊዜ ክፉ አስተምሯቸውን አውግዞ ትክክለኛዋን ሃይማኖት አጸና እንጂ። እግዚአብሔር የሰጠ ሐዋርያት ያስተማሯት ሃይማኖት ርትዕት ናት። ክርስቶስ አረገ ሲባል የሥጋ ዕርገት በማኅፀን፣ የቃል ዕርገት በ40 ቀን ነው። አብ ኖረው ወልድ ያልነበረው ዘመን የለም። መንፈስ ቅዱስ ፍጡር የሚሉትን ቅድስት ቤተክርስቲያን ታወግዛቸዋለች። የኒቅያ ጉባኤ የተሰበሰበው አርዮስ ወልደ እግዚአብሔር ፍጡር ነው ብሎ በመካዱ ነው። የኒቅያ ጉባኤ የተካሄደው በቆስጠንጢኖስ ንጉስነት በ325 ዓመተ ምህረት ነው። ኢየሱስ ክርስቶስ ተቀዳሚ ተከታይ የሌለው የአብ አንድ ልጅ ስለሆነ ወልድ ዋህድ እየተባለ ይጠራል። ወልድ ከአብ ከመወለዱ አስቀድሞ ዘመን ዕለት ነበረ የሚል ቢኖር የተወገዘ ይሁን። አብ ተቀዳሚ ተከታይ የሌለው ወልድን የወለደ ነው። መንፈስ ቅዱስ ከአብ የሰረጸ ነው። አብ ወላዲ አስራጺ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ እንደሆኑ እናምናለን። ከሥላሴ መካከል የተፈጠረ የለም። ከሦስቱም በአንዲት ስልጣን ፈጣሪ ናቸው እንጂ አንዱ አካል ለአንዱ አካል ተገዢ አይደለም። ሦስቱ አካላት በግዛት፣ በመንግስት፣ በዘመን፣ በባህሪ አንድ ናቸውና። ወልደ እግዚአብሔር ያለ ወንድ ዘር ከቅድስት ድንግል ማርያም ተወለደ። ክርስቶስ ከሙታን መካከል ተነስቶ ትንሣኤ እንዳለ አስረዳን። ቅዱሳን መጻሕፍት ለእግዚአብሔር ዓይኖች፣ ጆሮዎች፣ ሌሎችም ሕዋሳት እንዳሉት የተናገሩ እውነት ነው። ነገር ግን አይመረመርም፣ አይታወቅም። ወስብሐት ለእግዚአብሔር ወለወላዲተ ድንግል ወለመስቀሉ ክቡር። ይቆየን። በሌላ ምዕራፍ እስከምንገናኝ ቸር ሰንብቱ።